ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ጠላ አጠማመቅ ነው። ይኸውም በአባባል ባልና ምሽት የሚባል ጠላ ነው። እንግዲህ ዛሬ ላዘጋጅ የፈለግኩት ባልና ምሽት ማለት ሁሉንም አንድ ጊዜ የሚያስፈልገውን ግብአት አንድ ጊዜ ከአንድ ላይ አዘጋጅቶ ለ7 ቀን በማቆየት ቆንጆ ጠላ እንዴት እንደምንጠምቅ ነው ማሳያችሁ። Process ኡ ያው ብዙ ነው እንግዲህ፣ ወፍጮ ቤት ሄዶ መቅረጽ አይቻልም። ብዙ ነገር ስላለው እኔ አዘጋጅቼ ያው የሚያስፈልገውን ነገር በድምፄ እገልጸዋለሁ በሚለው ነው ያደረኩት። ይሄ የምታዩተኝ ማሽላ፣ ዳጉሳና ቀይ ጤፍ ነው ከአንድ ላይ አርጌ ያዘጋጀሁት። ጧት አብኩቼ ቀን ሙሉ ውሎ ኩፍ ሲል ነው የጋገርኩት። እንደዛ ሲል ነው የሚጣፍጠው። እንደምታዩት የሚያምር ቂጣ እንደዚህ በስሱ ተደርጎ የተጋገረ ነው። ስለዚህ ችነን በትንሽ በትንሿ በጣጥሰን ነው የምናደርገው። ይሄ ደግሞ ጌሾ ነው። ይሄ ብቅል፣ ይሄ የእንጨት ጌሾ ነው። 1 ኪሎ ጌሾ፣ 1 ኪሎ ብቅል፣ ያቺ ደግሞ ሩብ ትሆናለች እንጨቷ። አጠቃላይ ይሄ ደግሞ እንኩሮ ነው። እንኩሮ እንዴት ነው የሚዘጋጀው ካላችሁኝ፣ እንኩሮ ሸርከት ብሎ ይሄ በቆሎ፣ ገብስና ዳጉሳ ጭምር አድርጌ ነው ያስፈጨውተኝ። ሸርከት ትንሽ ከቂጣው ሸርከት ያለ ሆኖ ለማነኮር እንዲመች፣ ለማጥለልም በኋላ ሲታሰር ጠላና እንትኑን አተላውን ለመለየት ቅርር የማለት ባህሪ እንዲኖረው ምን እናደርገዋለን? ትንሽ ሸርከት አድርገን ነው የምናስፈጨው። ስለዚህ ይሄ እንደነገርኳችሁ በቆሎ፣ ገብስ እና ዳጉሳ ነው። ይሄ ደግሞ ምንድን ነው ያልኳችሁ? ማሽላ፣ ዳጉሳና ቀይ ጤፍ ለቂጣ። ስለዚህ 3ቱን ኪሎ ቂጣ አድርጌ 7ቱን ኪሎ ደግሞ ለእንኩሮ ነው ያዘጋጀሁት። ይሄ 7 ኪሎ ነው። አጠቃላይ 3 ኪሎ ብቅልና ጌሾነን ከአንድ ላይ ስናደርገው ስንት ሆነ? 12 ኪሎ ከሩብ ነው እንግዲህ አጠቃላይ የምንጠምቀው ጠላ ማለት ነው። ግብአቶቹ እነዚህ ናቸው። ይሄንን ምንድነው ያደረኩትኝ? ይሄን ምንድነው ያደረኩት? ትናንት ነው። ትናንትና አፈርፍሬው እንደዚህ ውሃ ሳላበዛ እሽት አድርጌ ትንሽዬ የሀበሻ እርሾ አስነካሁት። ትንሽ ይሆናል አይደለ? እንዲህ ከፈት የማለት ባህሪ ሳነኩረው የመብሰል ባህሪ እንዲኖረው እሱንን እየፈረፈርኩ ልክ እንደ በሶ እንደዚህ እያደረኩ፣ ትንሽ ውሃ ከፍከፍ እያደረኩ እንደዚህ እያሸው፣ ብዙም እንትን ሳላደርገው፣ ብዙም ውሃ ሳላበዛበት አፈርፍሬ ድምድም አርጌ ነው ያሳደርኩትኝ። ዛሬ ያው እሳት ላይ እንትን ስለው ሳነኩረው ስላልተቀረጸ ነው። ተነኩሮ እየተፈረፈረ በእጄ እያቃጠለኝም ቢሆን ይህንን ትልልቅ የተፈረፈረ ነገር ነበረው። እንደነዚህ ያሉትን ሁሉ እሽት እያደረኩ በደንብ አርጌ እንደምታዩተኝ ነው ያዘጋጀሁት። እንደምታዩት አያችሁ እንዴት እንደበሰለ፣ እንዴት እንደጠቆረ። እንኩሮ ይባላል ይሄ። ስለዚህ ግብአቶቹ እነዚህ ናቸው። እነዚህን አሁን ሁሉንም ከአንድ ላይ በአንድ ቀን ነው እንቀላቅለው። እኔ ሌላ ጠላ አጠማመቅ ደግሞ normal አለ። እሱ ለ12 ቀን ነው የምጠቀመው። እኔ ቆንጆ ጠላ ጠላዬን በጣም ነው ሁሉ ሰው የሚወድልኝ። እግዚአብሔር ይመስገን ጠላ በደንብ ነው የምችለው። በእውነት እውነቴን ነው የምነግራችሁ። ጠላዬን ሁሉ ሰው ከጠራው ሃይላንድ ይዞ ነው የሚመጣ። ስለዚህ እኔ እስቲ ዛሬ አጠር አርጌ ለበዓል ለሚሆን አጠር ባለ መልኩ ባልና ምሽት በሚባል በአባባል ብያችኋለሁ። ሁሉን አንድ ቀን አድርጌ በሰባተኛ ቀኑ፣ በሶስተኛ ቀኑ check አደርገዋለሁ። ምክንያቱም ብቅል ጌሾ ሊያንስበት ሊበዛበት ስለሚችል ትንሽ ቀስ አድርጌ ብዙ ንፋስ እንዳይገባ አድርጌ አይና ያነሰውን ነገር አስተካክልለታለሁ። አሁን ግን ይበቃል ብዬ እንደምታዩት በሰፊው ነው የሰጠሁት። አንዳንድ ኪሎ እኩል እኩል ነው ማደርግ እኔ። ሰው አሁን ብቅል መብዛት አለበት፣ ጌሾ ማነስ አለበት ይላል። አይደለም። ጌሾ በጣም ጠላ ይፈልጋል። ብቅል ከሰጠነው፣ ማን ነው ጌሾ በደንብ ከሰጠነው የፈለግንበት ወር 2 ወር ድፍድፉን ማስቀመጥ እንችላለን በወፍራሙ። አለዛ ግን ሁል ጊዜ እኔ ብዙ ቦታ ሲሄድ የመቆምጠጥ ባህሪ ጠላ ነው የማየው። እኔ የኔ ጠላ እየቀደም እያማረ ነው እንጂ እየደረቀ አይሄድም። ምክንያቱ ቁልፉ ጉዳይ ምንድን ነው ብትሉኝ ጌሾ በደንብ ነው የምሰጠው። በቃ ስለዚህ ጌሾና ብቅልን ተመጣጣኝ ነው የማደርገው። ከቻልኩ እንደውም ጌሾን ላበዛ ሁሉ እችላለሁ። ስለዚህ በዚህ አግባብ ነው የምንጠምቀው ዛሬ። እንደምታዩተኝ አሁን ይህንን ሁሉንም አንድ ላይ ነው የምናቀላቅለው። ያው መጀመሪያ ጥንስስ ነበር አይደለ እንዴ በ normal የሚጠመቀው፣ ግን እኔ ዛሬ ሁሉን አንድ ላይ ማድረግ ነው የፈለኩት። ለ7 ቀን በ7 ቀን ውስጥ የሚደርስ አያችሁት። እዚህ አድርጌ እሺ ተመልካቾቻችን ተመልሰናል። አሁን ይሄው እንደምታዩት ብጥስጥስ አድርገነዋል። ይሄው እንደዚህ አድርገን ይሄን አዋህጀዋለሁ እንዳያችሁት። ይሄንንም አንድ ላይ ነው የማደርገው። ለዚህ ነው ባልና ሚስት የሚባለው ከአንድ ላይ ስለሚሆን አባባሉ ማለት ነው። ስለዚህ ይሄንን እንደዚህ አድርገን እንደዚህ ያደረግን አድርገን ያው እንደምታዩት በርሜል በስነ ስርዓት በግራዋ ሙልጭ ተደርጎ ታጥቦ ይኸው አዘጋጅቻለሁ። በርሜል ሙልጭ ተደርጎ ታጥቦ እንደምታዩት ታጥኖ ታጥቦ ተዘጋጅቶ ነው የተቀመጠው። ይከተል። እሺ ተመልካቾቼ ያው ከትቼዋለሁ እንደምታዩት ሁሉንም አንድ ላይ። ከዛ በባለ 20ው በዚህ አንድ አረግበታለሁ በባለ 20 ሊትር። ስለዚህ እንዲህ እናደርግና እንከድነዋለን። በሶስተኛ ቀን እንዳልኳችሁ ቅድም አየዋለሁ። በሰባተኛ ቀኑ በጠላ ይደርሳል ማለት ነው። ከዛ ብንፈልግ እንሞላዋለን፣ ብንፈልግ እናስረዋለን። እንደ ሁኔታው እናደርገዋለን። አብረን የምናየው ይሆናል። ተመልካቾቼ ቻናሌን subscribe፣ share እና like አድርጉ፣ አበረታቱኝ። Comment ጻፉልኝ። Comment ቻናሌን ያዳብረዋል፣ እኔም እንድሰራ ያበረታታኛልና ደግፉኝ። አመሰግናለሁ። እሺ ሰላም ሰላም ተመልካቾቻችን፣ ዛሬ እስቲ ድፍድፋችን የደፈደፍነውን ድፍድፍ እስቲ እናየዋለን። ዛሬ አንድ 4 ቀን ሆኖታል። እንግዲህ ፈልቷል ወይ አልፈላም ወይ የሚለውን እናያለን። እስኪ እናየዋለን። እንደምታዩት ኩፍ ብሏል፣ ፈልቷል። አያችሁ፣ በጣም ይኸውላችሁ በልቶታል። ይኸው በልቶታለኝ። በእጅ አልነካውም። እኔ እንደዚህ በእንጨት ነው የማማስለው። በደንብ ነው የበላው። ያነሰውን ነገር ለመጨመር እንግዲህ ማየትና መቅመስ አለብን። ብቅል ነው ወይ ጌሾ ነው ወይ ያነሰው የሚለውን። የሚገርመው ነገር የሁላችሁ ደርሷል። ሽታው ተውኝ። ያው እንደምታዩት እስኪ እንቅመሰው። በስመ አብ ወወልድ ወመንፈስ ቅዱስ። ቆንጆ ነው። እንደዚህ አድርገን እሺ ተመልካቾቼ እንግዲህ እንዳየሁትኝ ብቅል አነስ ብሎ ታይቼዋለሁ፣ ቀምሼዋለሁ። ግን ብቅል ስላነሰው ብቅል ብቻውን አይጨመርም። ሁልጊዜ ጌሾ ካነሰውም ትንሽ ብቅል ያስፈልገዋል። አቀላቅሎ ነው እንጂ ብቻውን ብቅል አነሰውና ብቅል ብቻ አይደረግም። ጌሾ አነሰውና ጌሾ ብቻ አይደረግም። ስለዚህ ትንሽ ጌሾ ጨምሬበታለሁ አብሮ ነው። እንደዚህ ነው መግባት ያለበት እንጂ ብቅል አነስ ብሎታል ብዬ ብቅል ብቻ አይደረግም። በተለይ ደግሞ እንደዚህ ሲሆን ድፍድፍ ላይ እርጥብ ጌሾ ያላችሁ ሰዎች ለጠላ ለድፍድፍ ከተደፈደፈ በኋላ ማለት ነው፣ እርጥብ ጌሾ ማድረግ በስማ ጠላውም በጣም በጣም የሚገርም ነው የሚያደርገው። ጠላው እንዳይደርቅ ያደርገዋል። እርጥብ ጌሾ ጭቅጭቅ አድርጎ መጨመር ለጠላ ድፍድፍ ላይ ማለት ነው። በጣም ነው ጠላውን የሚያሳምረው። ጠላው እንዳይደርቅ ያደርገዋል። ጠላው ለብዙ ጊዜ እንዲቀመጥ ያደርገዋል። ሌላው ቀርቶ ጠላው እንኳን ተጠሎ ካለቀ በኋላ ጭቅጭቅ አድርገን ትንሽ እርጥብ ጌሾ ብንጨምርበት ጠላው ሳይበላሽ እየቆየ በሄደ ቁጥር ቆንጆ የሆነ ያልደረቀ ጠላ የሚጣፍጥ ጠላ ይሆናል። ስለዚህ አሁን ያው የምንፈልገውን ነገር አድርገናል። እንደነገርኳችሁ ብቅሉ ነው አነስ ያለው። በዛ ያለውን ብቅል አድርጌ ትንሽ ጌሾ ከብቅሉ ጋራ አድርጌ ነው ያደረኩትኝ። እንግዲህ ከዛሬ 3 ቀን በኋላ ደግሞ እናየዋለን። ወደ ማሰር ነው የምንሄደው። ያው የዓመት በዓል ጠላ ነው እንደነገርኳችሁ። ስለተከታተላችሁ እናመሰግናለን። እሺ ተመልካቾቻችን ሰላም ሰላም። እንግዲህ ተገናኝተናል። ዛሬ ጠላችን ዓርብ ዕለት ነው። እንግዲህ ባልና ምሽት የሚባል ጠላ ብለን አገናኝተን ክድን አድርገን ያስቀመጥነው በሶስተኛ ቀኑ፣ በአራተኛ ቀኑ ማለት ነው። በሶስተኛ ቀኑ ጌሾና ብቅል መስተካከሉን መፍላት አለመፍላቱን እንዳያችሁት ከፍቼ አሳይቻችኋለሁ። ዛሬ መጨረሻ ቀን ነው። ላስር ነው ጠላና አተላውን የምለይበት ማለት ነው። ስለዚህ የሚያስፈልጉ ማቴሪያሎች ለምሳሌ ሁለት ማማሰያዎች አጠር አጠር ያሉ እንዴት እንደምጠቀምባቸው አሳያችኋለሁ። በዚህ ደግሞ ባለበት ይሄው ውሃ አንድ ጀሪካን ውሃ አቅርቤያለሁ። ባለበት በማማሰያ ነው የምበጠብጠው፣ እጄን አልከትም። ከዚህ ጋር ደግሞ እንደምታዩት ከዚህ ከበርሜሉ ወደዚህ ድፍድፉንን እገለብጣለሁ። የምፈልገውን ውሃ የድፍድፉን ልኬታ ከመጠንኩ በኋላ ቀድቼ ወደየት ነው የማደርገው? ወደዚህ ነው የማደርገው። ሌላው ከረጢት ማሰሪያ ይኸው አዘጋጅቻለሁ። አጥኜ አጥቤ በስነ ስርዓት ነው ያዘጋጀሁት። በሁለት side አድርጌ ነው ማስረው። በአንድ ከረጢት በሁለት side ይኸው እንደምታዩት ሁለት ከረጢት ነው፣ ግን በአንድ ላይ ነው የምናስረው። በአንድ ጊዜ ብዙ ማሰር እንዲመቸን ነው እንደዚህ ተደርጎ የሚሰራው። እንግዲህ ስንሰራ ታዩናላችሁ፣ ታዩኛላችሁ፣ ተከታተሉኝ። ይሄው እንግዲህ ድፍድፉነን አሁን ልንከፍተው ነው። በተለምዶ ሁልጊዜ ድፍድፍ ወይም ጥንስስ እንደዚህ ብረት ነገር ይደረጋል በባህላችን። እንደዚህ ነው የሰነበተው። እንደምታዩት ንፋስ እንዳይወስደው በአግባቡ ተከርኖ ታስሮ መከራ ታይቶ ይኸው ከውስጡ እንዴት አድርጌ እንዳስገባውበት። ምክንያቱም ጠላ ንፋስ ከነካው ጥሩ አይደለም። ከዚህ እንደገና ይሄንን አስሬ ይኸው እንደምታዩት እንደዚህ አድርጌ ይሄ ወፍራሙ ማማሰያ የሚያስፈልገው ለምንድን ነው ያልኳችሁ? ለዚህ አያችሁት? እንደዚህ አድርገን የምንፈልገውን እንኳን መጥንና በዚህ እናማስለዋለን። ይሄ እንግዲህ አስቡት፣ በስድስተኛ ቀኑ ምን የመሰለ ጠላ መጥመቅ፣ በቃ ትክክለኛ ጠላ። እንደነገርኳችሁ የ12 ቀን የ13 ቀንም ጠላ እኔ እሰራለሁ። በጣም አሪፍ በቃ በደረጃ የ4 ቀን ጥንስስ፣ የ3 ቀን ቂጣ፣ እንደገና ደግሞ ቂጣ በከተትኩ በ3 ቀኑ እንኩሮ ወይም አሻሮ በመጨመር የሚጠመቅ ጠላ አለ። ይህን ግን እንዳሳየዋችሁ እንደነገርኳችሁ በአንድ ጊዜ ሁሉንም መጥኜ አንዴ ቂጣውን፣ ጌሾውን፣ ብቅሉን የምፈልገውን ነገር እስር አድርጌ ነው ያስቀመጥኩት። በ6 ቀኑ ይሄው አሁን ላስር ነው።
ልዩነቱ ምንድን ነው ካላችሁ ምንም ልዩነት የለውም። ድንገት ትንሽ የ12 ቀኑ እንደው ልዩነት ይኖረዋል። እኔ እንጃ ብቻ እንዳሰራራችን ነው፣ እንዳሰጣጣችን፣ ጌሾና ብቅሉን እንዳመጣጠናችን ነው በቃ። ስለዚህ አሁን ምን ያክል ውሃ ያስፈልገናል የሚለውን የምናየው ይሆናል። እያማሰልን እየጨመርን እያየን ነው። ድፍድፉን ልክ ሊጥ አሁን ለማዞር እንደሚመቻችሁ ሁሉ ይሄም ልክ እንደዛ ነው። የድፍድፋችሁን ልኬታ እያያችሁ ማለት ነው። ልክ በማዞሪያ ሊጥ እንደምንመጥነው ሁሉ ጠላንም እንደሱ ነው የምናደርገው። የጠላ ድፍድፍ ለማሰር filter ለማድረግ እንደዚህ እናየዋለን። እንደምታዩት ለእኔ በደንብ ይታየኛል። ለእናንተ ያው ቪዲዮ በደንብ ላይታያችሁ ይችላል። ትንሽ ወፈር ብሏል። ምክንያቱም እንደምታዩት ትንሽ ለርለድ አለ። ትንሽ ውሃ ይፈልጋል እንዳይቀጥንብንም ትንሽ ይፈልጋል። ትንሽ እንደምታዩት አሁን ልክ የሆነ አበጣበጥ ድፍድፉን እንዴት እንደለካሁት አሳያችኋለሁ። አያችሁ፣ ያው እንዴት እንደሚሆን በጣም ያልቀጠነ በጣም ያልወፈረ ያው እንደዚህ አድርገን ነው የምንበጠብጠው። ምክንያቱም ከቀጠነ ውሃ ነው የሚሆነው። የበፊት እስከ እንትኑ ሲደረግ የተደረገ ውሃ አለ። አሁን ደግሞ አስጨምሮናል ግማሽ ጀሪካን የሚሆን። ስለዚህ እንደምታዩት አሁን እየቀደሁኝ ወደ የት ነው የማደርገው? ወደ አሳየኋችሁ መዘፍዘፊያ ነው። ምክንያቱም መልሼ ስለማስረው በዚሁ በራሱ ላይ ነው እኔ የማስር። ሌላ በርሜል ማምጣት ግዴታ የለብኝም። ያው አያችሁት፣ በዚህ ልክ በዚህ መጠን ያው ያልወፈረ ያልቀጠነ፣ እንዲያውም ትንሽ ወፈር ያለ ይመስለኛል። እኔ ግን እኔ የምወደው ያው ወፈር ያለ ጠላ ነው በነገራችን ላይ። ስለዚህ ጠብቁ እሺ ተመልካቾች፣ ተመልሰን መተናል። ይኸው አሁን ገልብጬ ጨርሻለሁ። ይሄን ደግሞ በደንብ አጥቤው ትንሽ ጨስ አድርጌበት፣ ጭስ ትንሽ ስለሚያስፈልገው ዝም ብዬ የድፍድፍ ስለሆነ ብዙ ችግር የለውም። ምክንያቱም እንደ ጠላ ቁጠሩት ድፍድፉን። ውሃ ቢሆን ሌላ ነገር ቢሆን አተላ ቢሆን አዎ መልሰን በዚህ ማሰር ጠላችንን ጠረኑንን ወይም ጣዕሙን እንደሚያበላሽብን ነው የምነግራችሁ። አሁን ቅድም ሁለት ማማሰያዎችን አሳይቻችኋለሁ። ሁለት ማማሰያ አሳይቻለሁ። አሁን አንደኛዋን ማማሰያ እጠቀማለሁ። ቀጥዬ ደግሞ ሁለተኛውን እንዴት አድርጌ እንደምጠቀም አሳያችኋለሁ። ተከታተሉኝ ተመልካቾቼ። ይኸው እንዴት እንደምታረጉ በሁለት side ለማሰር እንዲመቻችሁ። እሺ ተመልካቾቼ፣ ይኸው እንደምታዩት ነው። አያችሁት? እኩል እኩል balance አለች። እቺ ሁለቱ ተገጣጥመው የተሰፉባት አሉ። ሁለት ከረጢቶች በአንድ ላይ የተገጣጠሙበት ምልክት ይሆንናል። ቅድም ያሳየኋችሁን ማማሰያዋን አይታችኋታል። Balance የምጠብቅ ናት። ያው እንደዚህ እናደርግና ይሄንንም በዚህኛው side ይሄን በዚህ side ያያችኋት ማማሰያዋ የቱ ጋር እንዳለች እችኛዋ እንደዚህ ትታሰራለች። ያው ይሄው እንደዚህ አያችሁ፣ በሁለት side በአንድ ጊዜ ብዙ ጠላ ማጠንፈፍ እንድንችል ይኸው እንደዚህ አድርገን ይኸው ከዚህ እንዳይሾልክ በደንብ ይኸው በዚህም በዚህም ተመጣጣኝ ነው። ከከንፈሩ እቺ ማማሰያ ማለፍ የለባትም። ካለፈች ለማሰር አትመችም። እንደዚህ ነው የምናደርገው። አያችሁ፣ በእጅ ይለካል። ደግሞ ጠላው ተጠንፍፎ ከታች ጠላውን እንዳይነካብን ከተጠነፈፈ በኋላ ድንገት ብዙ ጠላ ከሆነ መጥቶ ከላይ አተላውን ሊነካው ስለሚችል በእጅ ይለካል። እንደዚህ አያችሁ፣ balance ኡን ሩቅ ነው ወይስ ይነካዋል አይነካውም የሚለው ግምታችንን እናስቀምጥና እናስራለን። እንዴት ነው የምናስረው? ያው እኔ ገመድ አለኝ ሁልጊዜም ከአመት እስከ አመት ድረስ ተቀምጦ ያው ለጠላ ሲሆን ነው የማወጣት ይችን ገመድ በስነ ስርዓት። ይሄው እንዲህ አረግና ቅድም ያሳየኋችሁን ማማሰያ ያያችኋት፣ እችን ለማጥበቂያ ወይም እንዴት ልበላችሁ ለማሰሪያ ነው የምትጠቅመን። እች አሳያችኋለሁ። ይኸው እችንን እንዲች ታረጉና መጀመሪያ እንደምታዩት አያችኋት። ይኸው እንደዚህ ታረጉና ሁሉንም ጠርዝ እስከ ጠርዝ በደንብ ጨርቁ መያዙን ማየት አለባችሁ። ከዛችን ታውሏታላችሁ፣ እንዲች ውል ትሰጧታላችሁ። ይኸው ስትፈቱ ቷ እንድትል እቺ ምንድናት? ማጥበቂያ ነው። አያችኋት? አያችሁ? ይኸው ሁሉንም ያው እንደምታዩት እንዴት አድርጌ እንዳሰርኩት ያው ባላንሷን ጠብቄ ነው ያሰርኳት። የትም አይሄድም፣ ይፈታል ብለን አንሰጋም። እንደምታዩት እንደዚህ አድርገን በደንብ እናስረዋለን፣ እናዞረዋለን። አያችሁ? አለዛ ቷ ብሎ ድንገት ሊፈታ ይችላል። እችን ያሰራችሁባትን ወዴት ነው የምታደርጓት? ወደ ግድግዳ በኩል ድንገት ተሽከርክራ እንዳትፈታ። ያው እንደምታዩት እንዴት እንዳረኩት ይሄው አሁን እኔ እየቀዳሁ በቀኝና በግራ ባላንሱን ጠብቄ አተላይ መክተት ብቻ ነው። ያው በአንድ ከረጢትም ማሰር ይቻላል። እኔ ግን በሁለት ነው የምጠቀም፣ አንዴ ለማሰር እንዲመቸኝ ማለት ነው። ይኸው እንደዚህ እያደረግኩ አሁን እንዳይንጠባጠብብኝ በስመ አብ። ይኸው ሽታው አትጠይቁኝ። ይኸው ባላንሱን እየጠበቅን ወደ አንዱ እንዳያጋድል ያው ይኸው እንደዚህ አድርገን እናስረው ተመልካቾቼ ጠብቁን። እሺ ተመልካቾቼ አሁን ተመልሰናል። ያው ገልብጬ ጨርሻለሁ። እንደምታዩት ሁሉንም ያያችሁትን በሁለት አርጌ በሁለት ከረጢት በአንድ ላይ እንዴት አርጌ እንዳሰርኩት አይታችኋል። እቺ ማማሰያ ለምን እንደምትጠቅም አይታችኋል። አንድ ባላንሷን ትጠብቃለች። ሁለቱን እንደዚህ balance አድርጋ ክብደታቸውን አመዛዝና ትይዛለች። በአንድ ጊዜ ያው ያያችሁትን አንድ ያሰርኩ በቃ። በአንድ ቢሆንሳ አንድ ጊዜ ብቻ ሊሆን ሁለቴ ልታስሩ ትችላላችሁ። ስለዚህ እንደምታዩት እንደዚህ አድርጌ ጨርሻለሁ። አሁን ያው እንደምታዩት የጠላ ስራ ሲጠጡት ነው እንጂ በጣም አድካሚ ነው። እንደምታዩትኝ እዚህ ደርሰናል። እንግዲህ አሁን 6 ማነው 7 ሰዓት ሆኗል። እንግዲህ ተንጠፍጥፎ ካለቀ የድፍድፉን መድረቅ አይቼ ማታ 5 ሰዓት 4 ሰዓት ላይ ላወጣው እችላለሁኝ። አይቼ በቃ ድፍድፉ ድርቅ ማለት አለበት። ከነ ጠላው አናወጣውም። ስለዚህ ጥፍጥፍ ብሎ ከደረቀ ዛሬ አወጣዋለሁ። አለዛ ግን ነገ ጧት ላወጣው እችላለሁ። ለማንኛውም ጠብቁንና እንገናኛለን። ሰላም ሰላም ተመልካቾቻችን፣ ተመልሰን ተገናኝተናል። ይኸው ጠላችን እንደምታዩት እንደዚህ ብሎ ድርቅ ብሏል፣ ፍርፍር ብሎ በቃ እንደዚህ እስከሚሆን ድረስ ነው የምንጠብቀው። አሁን 5 ሰዓት ሆኗልኝ። እንግዲህ እንዳልኳችሁ እስከ 5 ሰዓት ድረስ እጠብቀዋለሁ ነው ያልኳችሁ። ያው እንደምታዩተኝ ይሄንን መልሶ ሁለተኛ ማሰር ይቻላል። ስለዚህ ጠብቁን። እሺ አሁን እንደምታዩተኝ አይታችሁታለኝ። ይሄው ጥፍጥፍ አድርገን እንዴት አድርጎ እንዳጠነፈፈው በቀኝ በግራ ያለውን በአንድ ጊዜ በደንብ አድርጎ ድርቅ አድርጎ ነው ያጠነፈፈው። ያው ጨርቁ እንደምታዩት አቡጀዴ ነው። ይሄ ከአቡጀዴ ነው እንደዚህ ማሰሪያው የሚዘጋጀው። ሲፈጭም ሸርከት ማለት አለበት። ይሄው እንደምታዩት እንኩሮ እንደነበረ ሆኖ ነው የሆነው። ልክ እንኩሮውን ሳሳያችሁ መጀመሪያ ቪዲዮዋችን ላይ አይታችሁታል። የዚህ አይነት ቅርጽ ነው የነበረ፣ ድርቅ ነው ያለ ያው። ስለዚህ ይሄ ሽት ተደርጎ ሰው እስከ ሶስተኛ ሊያስረው ይችላል እንደ ሁኔታው። እና ይሄ ነው filter ደስ የሚለው ነገር። አንድ ጊዜ ውሃችሁንና እህላችሁን መጥናችሁ ትከታላችሁ። የምትፈልጉትን የልኬት መጠን መልሶ ይሰጣችኋል። የሚጠቅመው የ filter ወይም እንደዚህ ማሰር የሚጠቅመው ለጠላ ለዚህ ነው። ስለዚህ ጠብቁን።
አሁን ተመልካቾቼ ልፈተው ነው። ምክንያቱም ከናተለው ከፈታ ነው ሂዶ እንደሚነከር እወቁ። ልክ አተላውን ሳላወጣ ይሄንንን ከፈታሁት ሂዶ የት ነው? ጠላው ላይ ነው የሚነከረው። ስለዚህ መጀመሪያ አተላውን እናወጣለን። የተጠነፈፈውን አተላ ወደዚህ እናወጣና ከዛ በኋላ ነው። ምክንያቱም ሊነከር አይችልም። አንደኛ ይሄ ይዞታል፣ ሁለተኛ አተላ የለውም። እችንን ብቻ አድርገን እችንን ባለችባት ዘወር እናደርግና ይኸው በቀላሉ እንድቻ አድርገን እች ማማሰያ ለምን እንደምጠቅም ያው ነግሬያችኋለሁ። እንግዲህ ይኸው እንደዚህ አድርገን ገመዱም አብሮ ይፈታል። ምክንያቱም እንደዚህ ያጠበቅኩትኝ እንደዚህ አድርጌ ስለሆነ ይኸው ሲለቀው ልል ነው። አሁን እኔ እችንን እንዴት ነው ማረጋት? ቀስ አድርጌ ወደ ላይ ብድግ፣ ጠላው ሳይነካው ባለበት ይኸው ይኸው ጠላችን እንደምታዩት አያችሁት። ያው ለበዓል ስለሆነ እንግዲህ በዛ ያለ ነው። አሁን በዓሉ 3 ቀን ቀርቶታል። እስከ 3 ቀን ድረስ በጀሪካን ሙልት አደርግና ክድን አድርጌ ንፋስ በማይገባበት መልኩ በደንብ በስሎ መቼ ነው የሚከፈተው? እሑድ ጧት ነው የምከፍተው። እንደምታዩት አያችሁት እንዴት እንደሚያምር አያችሁት? በጣም ነው የሚያምረው። በጣም እንግዲህ ጣዕሙን እስከምቀምሰው ድረስ ጓጉቻለሁ እኔም ተመልካቾቼ። ያው እንደዚህ አድርገን እንደምታዩት እያደረግን እናንቆረቁረዋለን። እሺ ተመልካቾቼ፣ አሁን እስቲ ጠላችንን እንየው። እስከምቀምሰው በጣም ነው የጓጓሁት። እንደምታዩት በስመ አብ። እስቲ ልቅመሰው። በጣም ነው የሚጣፍጠው፣ እርግጠኛ ነኝ። በጣም ነው የሚጣፍጥ ተመልካቾቼ። ይኸው እንደምታዩት እንደዚህ ነው። አመሰግናለሁ። አበረታቱኝ። ቻናሌን like፣ subscribe እና share አድርጉ። አስተያየታችሁን ይሄን ብትሰሪ፣ ይሄን ብትጨምሪበት፣ ይሄን ብትቀንሺው የሚለውን ሀሳብ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። መልካም ዓመት በዓል።